ባለትዳር የሆነ ሰው እንደዛ ይተቃቀፋል ስታስበው፣ እኔ እኮ ደደብ ልጅ እኮ አይደለሁም እኮ አይደለሁም። ገባ? እኔ ልጁ ራሱ የራሱ እንደሆነ ነው የምጠረጥረው ማለት ነው። ገባ? ምንም ቢለኝ እንትን አለለም።
ኧረ በእናትሽ ስለ ልጅ ነው የምታወሪው አንቺ እንደዚህ ነገር
ፈጣሪ ጉድ ፈላ። ስሚ፣ ልጅ የሚለው ነገር ችግር የለውም።
ተረጋጊ። አንቺ ምንድን ነው?
ልጅ የሚለው ነገር ማለት ነው።
እስከዛሬ የተጎዳው ነገር አይበቃውም?
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ ውዶቼ? አለን። ሰይድ ወሎ ሚዲያ ተመልሷል። ቪዲዮ like አድርጉ፣ share እያረጋችሁ አበረታቱኝ። ኢንሻአላህ subscribe፣ like እያረጋችሁ አበረታቱኝ። ተመልሰናል ዛሬ። አንደኛ ሴሊ ናት። ብዙ ሴሊ ማለት እንግዲህ ሴሊ ከመሆኗ በጣም ትናደድ ያለ እንዴት አንድ ሰው ከእጁ ሲሰራ ከዚህ የዛ ልጅ ስም ሲሰራ እርግጠኛ እኔ ካስሯት ከሆነ ሶፊ ሚስቱ ከሆነ በጣም ከባድ ነው። እንዴት ይህ የሌላን ሴት ስም ከእጁ ይነቀሳል? እና በጣም ይከብዳል እንደኔ ከሆነ ማለት ነው። እና የመዲያም ቅመሞች ደግሞ ምን ትላላችሁ? አሁን በእናንተ ቢደርስባችሁ ይሄ ነገር ምን ትላላችሁ? ከእጁ ላይ ባልሽ የሌላን ሴት ስሟን ተነቅሶ ቢመጣ ምን ትያለሽ? በጣም ከባድ ፈተና ነው ይሄ። እና ልጅቱ በጣም ጎበዝ ናት። እንዲህ መታገሷ ራሱ እኔ አደንቃታለሁ። ሰው በሌላ ነገር እንኳን ተጠርጥሮ ከሌላ የባሰ ነገር ይደረሳል። እንኳን ስም ከእጅ ላይ ተነቅሶ አይደለም ማለት ነው። እና ሶፊ እንግዲህ እውነት በጣም ጎበዝና አፍቅራው ነው በቃ እንደዚህ ተለማምጣ የምንኖረው አፍቅራውና ፍቅር አስገድዷል ነው። ፍቅር ደግሞ ሰው አይደለም የሚሰጠው አላህ ነው የሚሰጠው፣ ፈጣሪ ነው። እንግዲህ ፍቅር ከፈጣሪ የሚሰጥ ጸጋ ነው እንጂ ሰው ግዴታ አንጥቶ የሚሰጥ አይደለም። እና ፍቅር ደግሞ ማንንም ነገር ያሸንፋል ማለት ነው። ሁሉንም ነገር ያሸንፋል። እና በቃ ይቺ ልጅ ደግሞ ለፍቅር ስለተንበረከከኝ የተለያዩ ነገር ማድረግ እኔ እንጃ ብቻ የሚያስፈልግ አይመስለኝም እንደኔ ማለት ነው። ከዛ ላይ አሁን ደግሞ ሲቀጥል ይቺ ላይ አሁን ጭራሹን የማሪና ልጅ በቃ የቶፊቅ ነው የሚመስለኝ አለኝ እኮ በቃ ኸላስ ልጁ ራሱ የእሱ ነው የሚመስለኝ። በቃ አይምሮዋ በዚህ ተሞልቷል ማለት ነው። በቃ ሁሉ ነገር ስታይ እንደገና እኮ ሳይ አለኝ በቃ እስከዛሬ ሲሰሩ የቆዩትን ሳይ በቃ የእሱ ነው የሚመስለኝ አለኝ። እና በጣም ከባድ ነው። ማንም ሴት ቢሆን ይሄን ነገር የሚያደርገው ነው። ሁሉም ሴት እንኳን እንዲህ ቤት ለቆ መሄድ አይደለም ከሌላም ነገር እንትን ሊል ይችላል። ግን አንድ ነገር የማስተላልፈው እኔ ሶፊ በቃ ራሷን መጠበቅ፣ ምክንያቱም እሷ ከሌለ ይሄ ሁላ ነገር እኮ ይቀራል። ፍቅር በለው ምን በለው እሷ የሆነ ነገር ካደረሰባት በራሷ በህይወቷ የሆነ ነገር ካወሰነኝ በቃ ትታጣለች እና አንቺ ታጣሽ ሁሉም ነገር ሊቀር ይችላል። መጀመሪያ አንቺ መኖር አለብሽ ለዚህ። ከዛ ላይ ታግሰሽ ሁሉን ነገር ማየት በጣም ጎበዝ ነሽ ስለምትታገሺ። ከዛም ላይ ደግሞ ልጅ ቶፊቅ ትክክለኛ የምትወዳት ከሆነ እስከዛሬ ያለፈው አልፏል፣ ይቅር ብለህ በቃ ሀቻልክ እጅህን የሚጠፋ ሆነ ማጥፋት፣ ሌላውን ነገር ደግሞ የምትሰራውን ነገር ሚስት ጋር መስራት፣ ትክክለኛ ፍቅር ካለህ ከእሷ የምታፈቅራት ከሆነ እሷ ጋር መስራት በቃ ሌላ ምን ያስፈልገዋል? ይቺ ልጅ ለፍቅር ብላ ዝቅ ብላ ተንበርክካ እያለቀሰ ሁሌ መኖር አንድ ቀን እኮ ይመራትና ጭራሹን ጥላለም ትላለች። እና ደግሞ ይሄ እውነት ሊሆንም ላይሆንም ይችላል። መጨረሻውን እንግዲህ አላህ ያሳምረው ብቻ። እና ሴት ልጅ ሆና በጣም ከባድ ነው። እውነት በራሳችሁ ነው መፍረድ። ሰው ልጅ በራሱ ነው መፍረድ ያለበት። ሴት ልጅ ሆና ባሏ ከዚህ ተነቅሶ መጣ፣ የሌላ ሴት ሚስት የሌላ ሴት እንግዲህ ከዚህ ተነቅሶ መጣ ማለት በጣም ከባድ ነው። ስም እንዴት ሀዛ ላይ ደግሞ ሴቲቱስ አሁን ሶፊ የሌላ ሰው ወንድ ሀጇ ብትነቀስ ምንድን ነው የሚለው እሱ? እንደውም ወንድ በጣም አካባጅ ነው፣ ወሬ ነው የሚለው እና በጣም ከባድ ነው። ስለዚህ ዋናው ነገር ተረጋግቶ ሁሉን ነገር ማረግ። ሲቀጥል ደግሞ ሶፊ ከመጀመሪያው ቤተሰቦችሽ ጋራ ቤተሰብ ያወቀው ነገር በጣም ደስ ይላል።
በክብር በሁሉ ነገር በጣም በቃ ብትከፊ እንኳን ብትስቂም ብታለቅሽም ቤተሰብ ጋር ያረግሽው ነገር በጣም ነው ደስ የሚለው ማለት ነው። ምክንያቱም ቤተሰብ አለበት። ግን በራስሽ የወሰንሽው ነገር ራስሽ ነሽ ስትናደጅ የምትኖሪው። ቤተሰብም ደግሞ ምን ይልሻል ተይ ብለንሻል ነው የሚሉት። በጣም ከባድ ነው። እና እስቲ ልጅ ቶፊቅ እጁ ያለው ከባድ ነው፣ በጣም አስቸጋሪ ነው የምትሉ comment ላይ አስቀምጡ ማለት ነው። እንደኔ በጣም ከባድ ነው የኔ ራሴ የታየኝ ማለት ነው። ምክንያቱም ይቺ ልጅ ምንጊዜም ያንን ታየዋለች፣ አቅፏት ሲተኛ ታያለች፣ ስበላ ስትጠጣ በጣም ከባድ ነው። አብራ ህይወቷን የምታሳልፈው ሆነ ምንጊዜም በጣም ነው የሚከብደው። ግን ብቻ እንጃ ወላሂ እኔ እንጃ ይህን ብቻ ደግ ያደረገ አይመስለኝም ልጅ ቶፊቅ። አንዳንዴ እንደዚህ ቻናል ከፍተን በጣም እናድግና ሌላ ነገር ከመስራት ልቅንስ የተሻለ ሚስቱ ጋራ ተሰርቶ ምን ችግር አለው? 50 60 ሺህ ድረስ የታየልን ነው። ምን ችግር አለው? ገና 100 ምናምን ሺህ ይታያል ብሎ የሆነ ነገር ከመስራት ከእጁ ወላሂ ከባድ ነው። አንደኛ በሃይማኖታችን ክልክል ነው። እንዲህ በጣም ከባድ ነው። ምን ያደርጋል? ሁለተኛ በሃይማኖት ክልክል ሆነ ሁለተኛ ሚስት አለህ፣ ያን ስታይ በጣም ከባድ ነው። ይህ ሁላ ዝብርቅ ምን ይሰራል? ሰላም እኮ ከሌለ ሁሉ ነገር ይቀራል። የሰው ልጅ ገንዘብ በለው ምን በለው ምን በለው ሁሉም ፍቅር ጋር ሲሆን ነው ደስ የሚለው። ግን በቤትህ ጭቅጭቅ እንደዚህ ካለ ምክንያቱን የምታመጣው ደግሞ ራስህ ከሆንክ በጣም ከባድ ነው። ገንዘብም ቢያዝ ይበተናል፣ የተለያየ ሰላምም አይኖርም። እና ሶፊ በጣም ጎበዝ ናት ነው የምለው። እኔ በጣም አደንቃታለሁ። እውነት ለመናገር በጣም አደንቃታለሁ። ምክንያቱም ይኸው ላይ የሆነ ሴት ልጅ እንደዚህ ችላ መኖር ማለት በጣም ከባድ ነው። ስንት አሉና ጨርቃቸውን ቀደው ነው የሚሄዱት። አንዳንዱ ስንት ሴት አለ እንኳን እንደዚህ ከዛ ሴት አየህብኝ ብለው ቁሪ የሚሉ ሴቶች ሞልተዋል። እና በጣም ከባድ ነው። ብቻ አላህ ይድረስልሽ። ራስሽን ጠብቂ። ዋናው ነገር ራስ መጠበቅ ነው። ሰው ራሱን ጠብቆ ካለ የተቀረው ነገር ማለት ነው በጊዜው ይሆናል። ብትታረቁም ትታረቃላችሁ፣ ብትስማሙ የተለያየ ነገር በቃ ሁሉም ሰውየው ካለ ነው የሚሆነው። ግን አንቺ የሆነ ነገር አድርገሽ ከሌለሽ የለሽም፣ የምትጎጂው ራስሽ ነሽ። እና የሰው ልጅ ራሱን መጀመሪያ ራሱን መጠበቅ አለበት። በፍቅርም ይሁን በምንም ይሁን ብትጎጂም ራስሽን ሀጣሽ ከባድ ነው። ፍቅር እኮ ዛሬ ብታጪ ነገ ሊመጣ ይችላል። ዛሬ ተጣልታችሁ ከሆነ ነገ ልትታረቁ ትችላላችሁ። ስለዚህ ዋናው ነገር ግን ራስን መጠበቅ ያህል ነገር የለም። አይዟችሁ፣ መልካም ጊዜ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ሌላ ነገር ደግሞ ሌላ ቀን ኢንሻአላህ ብቅ እንላለን በአንዳንድ ነገር። ቪዲዮ like ካላደረጋችሁ like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ተቀላቀሉ። ሰይድ ወሎ ሚዲያን ያላ በያለንበት ፈጣሪ ጠብቀን። አይዟችሁ ውዶች፣